በምዕራቡ ዓለም መጸዳጃ ቤት ተጠቅሞ ከመታጠብ ይልቅ መጥረግ የተለመደ ነገር ነው። በተቃራኒው በአረቡና በሙስሊሙ ዓለም መታጠብ የሚመረጥ ነው። የመጸዳጃ ቤት ባለእጀታ መታጠቢያዎች በተለይም በአንዳንድ ሀገሮች የተለመዱ ናቸው። ይህም በእነዚህ ሀገራት ውሃ ይዞ ወደ መጸዳጃ ቤት የመሄድን የብዙ ዘመን ልምድ ታሪክ እያደረገ ያለ ይመስላል። ምንም እንኳን ዘመናዊ ሶፍቶች እጅግ ለስላሳ ቢሆንም ከውሃ የበለጠ ለስላሳ ለመሆናቸው ግን አያከራክርም። ቢሆንም ግን አሁንም እንግሊዝንና አሜሪካን ጨምሮ አብዛኛው የምዕራቡ ዓለም ሶፍት መጠቀምን ይመርጣል። የእነዚህ ሁለት ሀገራት የመጸዳጃ ቤት አሰራር በዓለም አቀፍ ደረጃ ሰፊ ተጽዕኖ እንዳለውም ይነገራል። ሰላም ጤና ይስጥልን ክቡራን ተመልካቾቼ፣ ይህ ላባ ኢትዮጵያ ነው። በዚህ ቻናል የተለያዩ አስገራሚ፣ አስደናቂ፣ አስተማሪ እንዲሁም ታሪካዊ ይዘት ያላቸውን ቪዲዮዎች ያገኙበታል። ታዲያ በየጊዜው የምንለቃቸው ስለተለያዩ ርዕሰ ጉዳዮች የሚዳስሱ ቪዲዮዎቻችን ይደርሳችሁ ዘንድ የ subscribe ምልክቱን በመንካት የደውል ምልክቷን ይጫኑ። ቪዲዮን ከወደዳችሁት like፣ ይህ ይጨመር፣ ይህ ይቀነስ፣ ይህ መስተካከል አለበት ብላችሁ የምታስቡት ነገር ካለም በሀሳብ መስጫ ሳጥን ውስጥ በመግባት ሀሳብ አስተያየታችሁን የምታሰፍሩልን ይደርሰናል። አብራችሁን ቆዩ። መጸዳጃ ቤት ተጠቅሞ ሶፍት መጠቀም ወይስ መታጠብ የሚለው እንደ አውስትራሊያ ዙል ኦስማንን የመሰሉ ሰዎችን የሚስብ ክርክር ነው። ባህላዊና ታሪካዊ እውነቶች የመጸዳጃ ቤት አጠቃቀም ላይ ያላቸውን ተጽዕኖ አጥንተዋል። የእሳቸው ጥናት እንደሚያሳየው የተወሰኑ የእስልምና እምነት ተከታይ አውስትራሊያውያንን ሁለቱንም ይጠቀማሉ። ህንዳዊቷ አስታጋርግ እንደምትለው ምንም እንኳን የተወሰኑ ህንዳውያን ሶፍት መጠቀም ቢለምዱም አብዛኞቹ ግን ውሃን ይመርጣሉ። ሁሌም ወደ አሜሪካ ስታቀና የጓደኞቿ ወይም የዘመዶቿ ቤት መጸዳጃ ቤት ባለ እጀታ መታጠቢያ እንደሚኖረው ካልሆነም ልትጠቀምበት የምትችል ትንሽ ፕላስቲክ ጠርሙስ እንደሚኖር ትጠብቃለች። ውሃ ይበልጥ ያጸዳል፣ ሶፍት ተጨማሪ ወጪ ያስወጣል፣ እንዲሁም የመጸዳጃ ቤት ቱቦ ሊዘጋ ይችላል የሚሉ ምክንያቶች በማስቀመጥ ውሃ መጠቀም የተሻለ ነው የሚል አስተያየት የሚሰነዝሩም ብዙዎች ናቸው። ተቀምጦ ወይስ ቁጢጥ ብሎ መጸዳዳት ጤናማ ነው የሚለውም ሌላው ጉዳይ ነው። ስለ መጸዳጃ ቤት አጠቃቀም ሲነሳ በዚህ ረገድም ልዩነቶች አሉ። ከዚህ በፊት ግን ይህ ባለመቀመጫውን ሽንት ቤት ለመጀመሪያ ጊዜ ስለሰራው ሰዓት ሰሪው የተወሰነ ነገር እንበል። አብራችሁን ቆዩ። ለዘመናዊ የመጸዳጃ ቤት መቀመጫ ፈጠራ ሊመሰገን የሚገባው በለንደን የነበረ ሰዓት ሰሪ ነው። በ18ኛው መቶ ክፍለ ዘመን የተፈጠረው ይህ ቀላል የሆነ የታጠፈ ቱቦ ለዘመናዊ መጸዳጃ ቤት ችግር ምላሽ ያስገኘና አስፈላጊው ክፍል ነበር። ከግኝቱ ከ200 ዓመታት በኋላም እስካሁን መደበኛ የሆነው የዘመናዊ መጸዳጃ ቤቶች የሌሏቸው ሰዎች ቁጥር ከ2 ቢሊዮን በላይ ይሆናል። ሰዓት ሰሪው ቴክኖሎጂውን ቢያመጣውም ለሁሉም ማዳረስ ግን እስካሁን ችግር ሆኖ ቀጥሏል። አሌክሳንደር ካሚንግ የመጸዳጃ ቤት መሐንዲስ ብቻ አልነበረም። ብዙ የፈጠራ ስራዎቹም የተለዩ ነበሩ። የአየር ጫናን ሊመዘግብ የሚችል የተራቀቀ መሳሪያ ለመስራት በእንግሊዙ ንጉሥ ጆርጅ ሶስተኛም ተቀጥሮ ነበር። ጥናታዊ ምርምሮችን ለማካሄድ የሚጠቅመውን ማይክሮቶም የተሰኘ እንጨት በስሱ የሚቆርጥ መሳሪያ በመስራትም የመጀመሪያው ነበር። ዓለምን የቀየረው የአሌክሳንደር ፈጠራ ግን ከምህንድስና ሙያው ጋር አይገናኝም ነበር። ለውጡን ያመጣው ጥፋት የነበረበት ቱቦ ነው። እንደ አውሮፓውያን የዘመን አቆጣጠር በ1975 ዓ.ም አሌክሳንደር የኤስን ቅርጽ ለያዘው ቧንቧ የፈጠራ ባለቤትነት ሆኖ ተመዘገበ። ይህም በዘመናዊ መንገድ ውሃ የሚለቀውን የመጸዳጃ መቀመጫ ለመፍጠርም መንገድ ከፈተለት። ከዚህም ጋር አብሮ የህዝብ ንጽህናን ተከተለ። ከዚህ ቀደም የውሃ መልቀቂያ ዘዴ ሽታ ያስከትል ነበር። ጠበቅ ያለ የማፈኛ ዘዴ ካልተፈጠረለት በስተቀር ውሃ ከተለቀቀ በኋላ በቧንቧ በኩል ወደ ጉድጓድ የውሃ ሽንትና ሰገራ ቢያስወግድም የጉድጓዱን ሽታ ግን ወደ ላይ ይመልስ ነበር። የአሌክሳንደር መፍትሄ ደግሞ ቀላል ነበር። እርሱም ቧንቧውን ማጠፍ ነበር። ውሃ እጥፋቱ ላይ ስለሚከማች ወደ ላይ የሚመለሰውን ሽታ ይገድብ ነበር። ውሃው በተለቀቀ ቁጥር ደግሞ ይታደሳል። አሁን ያለው ቧንቧ እንደ ፈረንጆቹ ቅደም ተከተል ቅርጹ ከ S ወደ U ቢዘዋወርም በመጸዳጃ ቤት ውሃ የመልቀቅ ግንዛቤውን ግን አልቀየረም። ግኝቱ ቢኖርም በስራ ላይ ለመዋል ግን ረጅም ዓመታትን ፈጅቷል። እንደ አውሮፓውያን የዘመን አቆጣጠር በ1851 ዓ.ም በለንደን ታላቅ ኤግዚቢሽን ከዓለም አቀፍ ግኝቶች ጋር ለህዝብ ቀረበ። በመጸዳጃ ቤት ውሃ መልቀቅ በለንደን አዲስ ከመሆኑ የተነሳም ለህዝቡ ታላቅ የደስታ ምንጭ ምክንያት ሆኖ ነበር። በዚህ መልኩ የተሰሩ መጸዳጃ ቤቶችን ለመጠቀም በእንግሊዝ ሀገር 1 ሳንቲም ያስከፍል ነበር። እስከ ዛሬ ለውሃ ሽንት ወደ መጸዳጃ ቤት መሄድ ሲፈለግ 1 ሳንቲም ልከፍል ነው ይባላል።
ዘመናዊው የቧንቧ ስራ ባስገኘላቸው አዲስ ፈጠራ ለመደነቅና ለመተንፈስ ብለው በመቶ ሺዎች የሚቆጠሩ የለንደን ነዋሪዎች ተሰልፈው ነበር። ከዓለም የጤና ድርጅት በተገኘው መረጃ መሰረትም እንደ አውሮፓውያን የዘመን አቆጣጠር በ1980 ዓ.ም አንድ አራተኛ የሚሆነው የዓለም ሕዝብ ብቻ የዘመናዊ መጸዳጃ ቤት ተጠቃሚ የነበረ ሲሆን ከ170 ዓመታት በኋላ ሁለት ሶስተኛ የሚሆነው ሕዝብ ተጠቃሚ መሆን ችሏል። ይህ ማለት ከ2 ቢሊዮን ሕዝብ በላይ የሚሆኑ ሰዎች የዘመናዊው መጸዳጃ ቤት አገልግሎት የላቸውም። ይህ ዘዴ ጤናማ በሆነ መልኩ የሰውን ቆሻሻ ከሰው ግንኙነት ያረቃል እንጂ የቧንቧውንና የትቦውን ችግር አያስወግድም። እንደዚህ አይነት የቆሻሻ ማስወገጃ አገልግሎት ያላቸው የዓለም ሕዝቦችም ግማሽ እንኳን አይሞሉም። ወደ ቀደመ ነገራችን እንመለስና ዛሬም ሁለት ሶስተኛ የሚሆነው ሕዝብ የሚጸዳዳው ቁጢጥ በማለት ነው። ከአካላዊ አቀማመጥ አንጻር ቁጢጥ ማለት በቀላሉ ለመጸዳዳት ትክክለኛው መንገድ ነው የሚሉም አልጠፉም። እነዚህ አስተያየት ሰጪዎች ምንም እንኳን ጤናማ የመጸዳዳት አቀማመጥ ቁጢጥ ማለት ቢሆንም ይህ አዎንታዊ ጎን ብዙም ትኩረት አይሰጠውም ይላሉ። በሌላ በኩል አሜሪካውያን ተቀምጦ የመጸዳዳትን ተመቻችቶ የመቀመጥ ብቻ ሳይሆን እያነበቡ የሚዝናኑበት እንዲሆን በማድረግም አዘምኖታል። ቁጢጥ ብሎ መጸዳዳት የብዙዎች ምርጫ በሆነበት ቻይና እናቶች መጸዳጃ ቤት ሆናችሁ አታንብቡ፣ ኪንታሮት ይይዛችኋል ሲሉ ልጆቻቸውን ይመክራሉ። ከዚሁ ጋር ተያይዞም በህንድ ሀገር በመጸዳጃ ቤት ምክንያት አባቷን ስለከሰሰችው ሀኒፋ ዛራ እንመልከት። ሀኒፋ ዛራ የተባለችው ይህች ሕፃን አባቷ አታሎኛል፣ ስለዚህ መታሰር ይገባዋል ስትል ለፖሊስ ደብዳቤ ጽፋለች። ምክንያቷ ደግሞ በመኖሪያ ቤታቸው ምቹ የሆነ የመጸዳጃ ቤት ባለመኖሩ ደጅ ሰዎች እያዩኝ መጸዳዳት ያሳፍረኛል ብላለች። እንደተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ ሪፖርት አብዛኞቹ የህንድ ዜጎች መጸዳጃ ቤት የሌላቸው ሲሆን 500 ሚሊዮን የሚሆኑት በግላጭ ቦታዎች ለመጸዳዳት ይገደዳሉ። በተቃራኒው በአንዳንድ አካባቢዎች ደግሞ መጸዳጃ ቤቶች የተገነቡ ቢሆንም በአግባቡ አይጠቀሙባቸውም። በህንድ ምዕራባዊ ግዛት በሆነችው አምቡራ ከቤተሰቦቿ ጋር የምትኖረው ሀኒፋ ሳትሸማቀቅ የምትጠቀምበት መጸዳጃ ቤት ኖሯት አያውቅም። ሀኒፋ ለዜና ተቋማት እንደተናገረችውም ጎረቤቶቿ መጸዳጃ ቤት ስላላቸው እነሱም መጸዳጃ ቤት እንዲኖራቸው ደጋግማ አባቷን እንዲገነባላት ትጠይቀው ነበር። ይህንን ጥያቄ ስታቀርብ የመዋዕለ ሕፃናት ተማሪ ነበረች። ደጅ ወጥቼ ስጠቀም በጣም ነው የማፍረው፣ ሰዎች አተኩሮ ሲያዩኝም ጥሩ ስሜት አይሰማኝም የምትለው ሀኒፋ በተለይ ትምህርት ቤት ንጽህናውን ባልጠበቀ ቦታ መጸዳዳት ስለሚያስከትሉ የጤና ችግሮች ትምህርት ካገኘች በኋላ ጥያቄውን ለማቅረብ እንደተነሳሳች ትናገራለች። ለፖሊስ በጻፈችው ደብዳቤ ላይ እንደገለጸችው በትምህርቷ ጥሩ ውጤት ማስመዝገብ ከቻለች መጸዳጃ ቤት እንደሚገነባላት አባቷ ቃል ገብቶላት ነበር። አሁን የሁለተኛ ክፍል ተማሪ የሆነችው ሀኒፋ ከመዋለ ሕፃናት ትምህርት ቤት ጀምሮ ከፍተኛ ውጤት ብታስመዘግብም አባቷ የገባላትን ቃል ተፈጻሚ ሊሆንላት አልቻለም። እንሰራለን አታስቢ የሚል መጽናኛ ብቻ እንደሚነግራትም ታስረዳለች። በመሆኑም የአባቴ ተግባር ከማጭበርበርና ማታለል ያልተናነሰ በመሆኑ እሰሩት፣ የማታስሩት ከሆነ ግን ፖሊስ መጸዳጃ ቤቱን መቼ ሊሰራ እንደሚችል ገልጾ እንዲፈርም ማድረግ አለበት ስትል ቀጭን ትዕዛዝ ሰጥታለች። አባቷ ኢሳኑላህ መጸዳጃ ቤቱን መገንባት የጀመሩ ቢሆንም በአሁኑ ጊዜ ስራ ስለሌላቸው ለመጨረስ በቂ ገንዘብ እንደሌላቸውም ለዜና ተቋማት ገልጸዋል። ሀኒፋን ጊዜ እንድትሰጠኝ ጠይቄያታለሁ፣ ነገር ግን ቃሌ ልጠብቅ ባለመቻሌ ልታነጋግረኝ ፍቃደኛ አይደለችም በማለት ይናገራል አባትየው። እርሷም በበኩሏ እስከ መቼ መውቶት አለብኝ? ገንዘብ ሳይኖረው ሁሉ ጊዜም ተመሳሳይ ነገር ነው የሚነግረኝ ስትል ትሞግታለች። በዚህም ምክንያት ወደ ፖሊስ ለመሄድ እንደተገደደች ታስረዳለች። ከዚያም የሆነ ቀን ላይ ሰኞ ዕለት ከእናቷ መሐሪን ጋር በመሆን ከትምህርት ቤቷ አቅራቢያ ወደሚገኝ ፖሊስ ጣቢያ አመሩ። በቦርሷ የያዘቻቸውን ደብዳቤና የትምህርት የምስክር ወረቀቶቿን ጠረጴዛ ላይ አስተካክላ አስቀመጠች። ከዚያም መጸዳጃ ቤት ልትሰጠኝ ትችላለህ ስትል ጠየቀችኝ ይላል የፖሊስ ኃላፊው። ጥያቄዋን ያዳመጡት ፖሊሶች ለአባቷ ጥሪ ያቀርባሉ። ሲነገረኝ በልጄና በባለቤቴ ላይ አንዳች አደጋ የደረሰባቸው ነበር የመሰለኝ ይላል የሐኒፋ አባት። ምንም እንኳን ጉዳዩ በዚህ መልክ ወደ እርሱ ይመጣል ብሎ ባይገምትም ለመስሪያ ቤቶችና ለሕግ አካላት እየከፈለ ሌላ ሰው ደብዳቤ የሚያጽፈው አባት ልጁ ለፖሊስ በጻፈችው ደብዳቤ መደነቁ አልቀረም። ታዲያ በሐኒፋ ሐቀኛ ጥያቄ ልባቸው የተነካው የፖሊስ አባላትም ችላ ሳይሉ ችግሩን ለመፍታት ጥረት አድርጓል። የእርሷ ጥያቄ የአካባቢው ባለስልጣናት ሐኒፋ በምትገኝበት አካባቢ ከ500 በላይ መጸዳጃ ቤት ለመገንባት ገንዘብ ለማሰባሰብ አቅደዋል።
በመሆኑም በትምህርት ቤት ልጆች ወላጆቻቸው እንዲገነቡላቸው እንዲጠይቁ ትምህርት ለመስጠት እንዳሰቡ ኮሚሽነሩ አስረድተዋል። መንግስታቸውም በመጪው ዓመት እያንዳንዱ ቤተሰብ መጸዳጃ ቤት እንዲኖራቸው ያቀደ ቢሆንም እቅዱ ግን ችግር አላጣውም። በቅርብ የተጠና ጥናት እንደሚያሳየው በገጠራማው ህንድ 89% የሚሆኑት ህንዳውያን መጸዳጃ ቤትን ማጽዳት እንዲሁም በቅርባቸው እንዲገኝ አይፈልጉም። ሀኒፋ ግን በጥያቄዋ ምክንያት ከአባቷ ጋር ለተከታታይ 10 ቀናት ተኮራርፈው ቢቆዩም ፖሊስ በመካከላቸው ገብቶ እርቅ አውርዶላቸው በደስታ መተቃቀፍ ችሏል። ክቡራን ተመልካቾቼ፣ በዛሬው ዕለት ስለ መጸዳጃ ቤት ጤናማ አጠቃቀምና ስለ መቀመጫውና ቁጢጥ ብለው ስለሚጠቀሙት ሽንት ቤት ከሕክምና ባለሙያዎች አንጻር በተሰነዘረው ሀሳብ ዙሪያ የዳሰስንበት ቪዲዮአችን ይህንን ይመስል ነበር። በቀጣይ ምርጥና አሪፍ በሆነ ቪዲዮ እስክንገናኝ ቸር ያቆየን። መልካም ጊዜ።